ኸዋሪጆች በቅድሚያ እነማን ናቸው ከተባለ፣ ኸዋሪጆች ለመጀመሪያ ጊዜ ራሳቸውን በቡድን አደራጅተው ከሙስሊሙ ማህበረሰብ ያገለሉ የመጀመሪያዎቹ ጭፍራዎች ናቸው። እናም እነዚህ ጭፍራዎች በዓሊ ብን አቢ ጣሊብ ጊዜ አምፀው የወጡ ናቸው። የእነዚህን ጅምር መልእክተኛ ዓለይሂ ሰላቱ ወሰላም ተናግረው ነበር። ወዛሊከ ፊማ ጃአ ፊ ሰሒሐይን ወገይሪሂማ ዐን አቢ ሰዒድን አልኹድሪ ወጃአ ዐን ገይሪሂ ከዛሊክ። አንድ ሰው ረሱል ሰለም ዓሊ ብን አቢ ጣሊብ ከየመን የላኩትን ገንዘብ ወይም ከአፈሩ ገና ያልተለየ ወርቅን ማከፋፈል ጀምረው ሳለ اعدل فإنك لم تعدل አላቸው። አንተ በፍትህ እያከፋፈልክ አይደለም እና ፍትህኛ ሁን አላቸው። መልእክተኛው ዓለይሂ ሰላቱ ወሰላም ومن يعدل إذا لم أعدل አሉት። እኔ ፍትህ ካላደረግኩኝ፣ እኔ በፍትህ ካልፈረድኩኝ ማን ነው በፍትህ የሚፈርደው ብለው ጠየቁት። እና ይህንን ሰው እንዲህ በድፍረት መልእክተኛውን ዓለይሂ ሰላቱ ወሰላም የዓድል መሰረትና የፍትህ መገለጫ የሆኑትን ነቢይ በዚህ መልኩ የሚኮንነው ይህ አጥፊ ግለሰብን አንዳንዶች አንገቱን ልበለው አሉ። አንድ ዘገባ ላይ ዑመር ብለዋል። ሌላኛው ሐዲስ አቢ ሰዒድ ያለው ላይ ኻሊድ ብን ወሊድ ናቸው። ምናልባት ሁለቱም ብለው ሊሆን ይችላል። እንግዲህ ዘገባዎቹ ሁሉንም አንድ ላይ ስላልጠቀሱ ይሆናል እንጂ። እና መልእክተኛው ዓለይሂ ሰላቱ ወሰላም በዚህ ጊዜ ለዐለሁ አን የኩነ ዩሰሊ አሉት። ምናልባት የሚሰግድ ሊሆን ይችላል አሉት። በዚህ ጊዜ ኻሊድ ናቸው وكم من مصل يقول بلسانه ما ليس في قلبه፣ ስንት ሰጋጅ አለ በምላሱ በልቡ የሌለውን የሚናገር አላቸው። በዚህ ጊዜ መልእክተኛው إني لم أؤمر أن أنقب قلوب الناس ولا أشق بطونهم አሉት። እኔ የሰዎችን ውስጠ ልቦና ቦርቡሬ እንዲመለከት ወይ ሆዳቸውን እንድሰነጥቅም አልታዘዝኩም። ማለት የውስጡን አላህ ነው የሚያውቀው ማለት ነው። ከዛ በኋላ قال ثم نظر إليه وهو مقف፣ ጀርባውን ወይም ማጅራቱን ሰጥቶ ሲሄድ ከዛ በኋላ አዩትና መልእክተኛው ዓለይሂ ሰላቱ ወሰላም ምን አሉ? إنه يخرج من ضئضئ هذا قوم يحقر أحدكم صلاته مع صلاتهم وصيامه مع صيامهم يقرؤون القرآن لا يجاوز حناجرهم يمرقون من الدين كما يمرق السهم من الرمية አሉ። ከዚህኛ ሰው አብራክ የሚወጡ ሰዎች አሉ አሉ። ከዚህኛ ሰው አብራክ የሚወጡ ሰዎች አሉ። ያ ማለት በቀጥታ የእሱ ዝርያ ሆኑ ላይሆኑ ይችላሉ። ነገር ግን የእሱን መገለጫ የተላበሱ፣ ልክ ልጅ አባትን በባህሪ እንደሚወርሰው የእሱን ባህሪ የወረሱ ሰዎች ይኖራሉ። ወይ በትክክል ከሱ ዝርያ አብዛኛዎቹ የሚሆኑ፣ ወይ ደግሞ ከሱ ቀቢላ ወይም ጎሳ፣ ወይ ደግሞ በጥቅሉ ከየትም ቢሆኑ የእሱን መገለጫ የተላበሱና በሱ ስብዕና የተቀረጹ ሰዎች ይወጣሉ። እና ስለ እነሱ ሲናገሩ ምን አሉ መልእክተኛው? የራሳችሁን ሰላት ከእነሱ ሰላት አንጻር ትንቃላችሁ። በሰላት ጉዳይ አይታሙም። ማሻአላህ። ይህን የሚሉት ለሰሓቦች ነው። የሰሓቦችን ሰላት ከእነሱ ጋር ስታስተያይ በሚንጸባረቀው እንዲህ ከላይ በሚታየው ብቻ በጣም የእነሱ ሰላት የተሻለ ሊመስልህ ይችል ይሆናል። ግን እውነታው እንደዛ አይደለም። እንደዚሁም ጾማቸውን ከእነሱ ጾም ጋር ስታነጻጽሩ አሉ፣ ከብዛትም አንጻር ማለት ነው። እንግዲህ ከአይነት አንጻር ብቻ ሳይሆን ከብዛትም አንጻር ምን አሉ? ቁርአንን ያነባሉ። የቅረኡነ አልቁርአን ላ ዩጃዊዙ ሐናጅረሁም፣ ነገር ግን ጉሮሯቸውን አያልፍም። በግንዛቤም ደረጃ ሐታ በኢኽላስም ደረጃ አልኢማም አልቡኻሪ ባስቀመጡት አርእስት ላይ ይህንን ይጠቁማሉ። በተለይ መጀመሪያ ይህ የነሱ አባት ተደርጎ ሊቆጠር የሚችለው ዙልኹወይስራ የሚባለው ግለሰብ ቅድም እንዳልነው ከረሱል ስ ሰለም ጋር እንዲህ አይነት ንግግር እንዲከፍት ምክንያት ያደረገው፣ በዚህ መልኩ እሳቸውን ስርዓት ባልተላበሰ መልኩ እንዲናገር ያደረገው የዱንያ ጉዳይ እኮ ነው አይደል? اعدل فإنك لم تعدل አላቸው። እና ቁርአንን ያነባሉ፣ ከጉሮሯቸው አያልፍም። የምርቁነ ሚን ዲን ከማ የምርቁ ሰህሙ ሚን ረሚያ፣ ከዲን ይወጣሉ ልክ ቀስት ከሚታደነው እንስሳ በአንድ በኩል ገብቶ በሌላው አፈትልኮ እንደሚወጣው እነሱም አፈትልከው ይወጣሉ አሉ። ሌላ ዘገባ ላይ ቀድ ሰበቀ አልፈርሰ ወደም ይላሉ። ፈርስና ደምን ቀድሞ ማለት ከፍጥነቱ የተነሳ ደም ሳይነካው ይወጣል ማለት ነው። ገብቷችኋል? እና በዚህ መልኩ ከዲን አፈትልከው የሚወጡ ሰዎች ይመጣሉ አሉ። ጠይብ፣ እነዚህ ሰዎች መገለጫዎች አሏቸው እና በዋነኝነት ይህ የእነሱ መገለጫ ተደርጎ የሚታሰበው ሙስሊሞችን ከሃዲ በማያደርግ ነገር ከሃዲ ብለው መቁጠራቸው ነው። ሙስሊሞችን በምንም መልኩ ቢሆን ከሃዲ በማያደርግ ነገር እንደ ከሃዲ መቁጠራቸው ነው። ተግባባን? እና ይህ ሲባል አንዱ እዚህ ውስጥ የሚካተተው በታላላቅ ወንጀሎች ከሃዲ ማለታቸው ማለት ነው። ግን አንዳንድ ጊዜ ጥፋት ሊሆን ይችላል። ወንጀል ሆኖ ያ ወንጀል ግን ከኢስላም የማያስወጣ ይሆናል። እነሱ ግን ቀጥታ ወንጀል የሰራ ሁሉ ከሃዲ ነው ብለው ያምናሉ። ወይም ጭራሽ ወንጀል ያልሆነ ነገርንም እነሱ ዘንድ እንደ ወንጀል ስለሚቆጠር ያንን እንደ ወንጀል ቆጥረው ሰዎችን በከሃዲነት ይፈርጃሉ። ከሰሓቦች ጋር የነበረውም ጠብ ይህ ነበር። ሰሓቦችን ከሃዲ ያሉበት መነሻቸውም ይህ ነው። ጭራሽ ጥፋትም ያልሆነ ነገር ነው እንደ ጥፋት ቆጥረው ከሃዲ ብለው ይፈረጇቸው ማለት ነው። የእነሱ አነሳስ ስንመለከት በዑስማን መገደል የተነሳ በተፈጠረው አለመግባባት የተነሳ ነው። ነገር ግን አብዛኛዎቹ የዑስማን ገዳዮች ራሳቸው ናቸው ወደ ኸዋሪጅነት የተቀየሩት ማለት ነው። እና በዓሊይና በሙዓዊያ ሰራዊቶች መካከል ጦርነት ተካሂዶ ከዛ ይህ ሁሉ ጦርነት ከሚካሄድ ለምን በቁርአን አንዳኝም የሚያስታርቀን ሰው እንፈልግ ተብሎ በነ ሙዓዊያ በኩል ዐምር ብን አልዓስ፣ በዓሊ በኩል ደግሞ አቡ ሙሳ አልአሽዓሪ ተመርጠው ሁለቱ ፈራጆች በፈረዱት ፍርድ ላይ ገና ሳይፈርዱ በፊት ራሱ እነኚህ ተቃወሙ። መጀመሪያ ጦርነቱ ላይ የሙዓዊያ ቡድኖች ቁርአንን ከፍ አድርገው አንስተው በዚህ እንዳኝ ሲሉ እነሱ ናቸው እንዴት በቁርአን እንዳኝ ሲባል ዝም ትላላችሁ፣ እምቢ ትላላችሁ ብለው የግድ ወደዚህ ያመጡት። ከዛ በኋላ ደግሞ እንዴት ሰዎች ፈራጅ ይሆናሉ? ወመን ለም የሕኩም ቢማ አንዘለ ላህ ፈኡላኢከ ሁሙል ካፊሩን ተብሏል። አላህ ባወረደው ያልፈረደ እሱ ካዲ ነው ተብሏል። እንደዚሁም ኢኒል ሕክሙ ኢላ ሊላህ፣ መፍረድ ለአላህ እንጂ ለሌላ አይደለም ተብሏል እያሉ መምታታት የጀመሩት ማለት ነው። ከዛ በኋላ የነ ዓሊ ቡድን ወይም ሰራዊቶች ተሰግስገው ነበረና ወደ ኢራቅ በሚመለሱበት አጋጣሚ ሐሩራ የተባለ ቦታ ላይ ሲደርሱ እነኚህ ሰዎች ተገንጥለው ለራሳቸው ቡድን መሰረቱና ተነጥለው ወጡ። ለዚህ ነው ሐሩሪያዎች የሚባሉት። እና ዓሊ ብን አቢ ጣሊብን ለምንድን ነው ከሃዲ ያላችሁት ተብለው ሲጠየቁ፣ ለምሳሌ እብን ዓባስ ሄደው ሲከራከሯቸው፣ ዓሊይንም እንደዚሁ በሆነ አጋጣሚ ከመጋደላቸው በፊት አግኝተዋቸው እብኑል ከዋ የተባለ ሰው ሲከራከራቸው የሚያነሱት ነገር ትክክለኛ ጥፋት ያልሆነ ነገርን ራሱ እንደ ጥፋት ቆጥረው በዚያም ላይ ሳይብቃቁ ይህንን እንደ ክህደት ቆጠሩት ማለት ነው። ለምሳሌ ለእብን ዓባስ ምንድን ነው ችግሩ ብለው ሲጠይቃቸው ምን አሉ? ሐከመ ሪጃለ ፊ አምሪላህ አሉ። በአላህ ጉዳይ ላይ ሰዎችን ፈራጅ ያደረገ ይላል አሉት። ግልጽ ነው። እሱ ምን ብሎ ነበር የመለሰላቸው? ይህም በተመለከተ እንኳን የሙስሊሞችን ደም ከመፍሰስ ለማዳን እና ለመታደግ ይቅርና በአንዲት ሴት ጉዳይ ላይ ራሱ በትዳር ጉዳይ ላይ ሁለት ሰዎች ይፍረዱ አልተባለም ወይ ቁርአን ላይ አላቸው። ፈብዐቱ ሐከመን ሚን አህሊሂ ወሐከመን ሚን አህሊሃ አላለም ወይ? እንደዚሁም በኢሕራም ላይ እያለ አደን እንስሳን የገደለን ሰው አስመልክቶ የሚገባውን ካሳ የሚከፍለውን በተመለከተ የሚዳኙ ሁለት ሰዎች ይፍረዱ አላለም ወይ አላቸው። ይህንን አሳምናቸው። እንደዚህ ያሉ ውዥንብሮች ነበሩ የነበሯቸው ማለት ነው፣ ተራ ውዥንብሮች። እንደዚሁም ቃተለ ወለም የግነም ወለም የስቢ ተጋደላቸው። ያኒ ይሄ የተጋደላቸው ፊ መውቂዐት አው ፊ መውቂዒ አልጀመል ማለት ነው። ሳይፈለግ የተፈጠረ ጦርነት ነበር። እነሱ ራሳቸውና መሰሎቻቸው የዑትማን ገዳይ የሆኑት ለሁለት ተከፋፍለው ቀስት በመወራወር በሁለቱ ቡድኖች መካከል በሴራ ያስነሱት ጦርነት ነበር። ይሄ ግን በሙስሊሞችና በካህዲያን መካከል እንዳለ ጦርነት አልነበረም እና ሁሉም ራሱን ለመከላከል እንጂ የወደቀውን በወደቀበት እዛው የሚጨርሰው፣ ንብረቱን የጦር ምርኮ ብሎ የሚወርስ፣ የሸሻውን እየተከተለ የሚገድል አልነበረም። ለዚህ ነው እነሱ እንዴት እንዲህ ያደርጋል ያሉት። እና በዛ በኩል ለማስታረቅ ከወጡት መካከል ዓኢሻ ረዲየላሁ ዐንሃ አንዷ ነበረችና እንዴት ምርኮ ሳይሰበስብ፣ ሴቶችን ሴት ባሪያ ሳያደርግ፣ ሰዎችን ባርነት ሳይዛቸው እንዴት ይለቃቸዋል ሌላ ጦርነት ላይ እንደሚደረገው ከካዲያን ጋር ብለው ሲጠይቁት ተስተሒሉነ ኡመኩም አላቸው። አዎ ተስተሒሉነ ሚን ኡሚኩም ማ ተስተሒሉነ ሚን ገይሪሃ፣ እናታችሁ ዓኢሻን እናታችሁን ሐላል ታደርጋላችሁ ወይ ሲላቸው መልስ ማግኘት አልቻሉም። እንዲያውም ነገሩን አጠበበባቸው። አዎን ካላችሁ ክህዳችኋል፣ አይ ጭራሽ የእኛ እናት አይደለችም ካላችሁም ክዳችኋል። አዎን ካላችሁ እናትነቷን ተቀብላችሁ ከሆነ ይሄ ግልጽ የሆነ ክህደት ነው አይደል? ጭራሽ እናታችን አይደለችም ካላችሁም ተመሳሳይ ነገር ነው። ለምን አላህ በቁርአኑ النبي أولى بالمؤمنين من أنفسهم وأزواجه أمهاتهم ይላል። ግልጽ ነው። አልሙሂም እንዲህ አይነት ነገር ነው። ሌላ ያመጡት ሶስተኛው ነጥባቸው ደግሞ መሐ ነፍሰሁ ሚን አሚር ልሙእሚኒን ፈኢን ለም የኩን አሚር ልሙእሚኒን ፈሁወ አሚሩ ልልካፊሪን። እንዲህ አይነት የህፃን ነገር ነው የሚያወሩት። ስሙን በስምምነት ጊዜ አሚር ልሙእሚኒን ከሚለው ሰርዟል። ማለት ይህንን ማዕረጉን አልተቀበለም፣ እሺ ብሎ ተናዙል አድርጓል። በስም ደረጃ አሁን ለጊዜው አልቀበልም ብሎ የሙእሚኖች አሚር ካልሆነ የካፊሮች አሚር ነው አሉ። ይሄ ነው እንግዲህ ቅያሳቸው ማለት ነው። እብኑ ዓባስ ምን አመጣላቸው? ሑደይቢያ ስምምነት ላይ ያኔ መልእክተኛው ዓለይሂ ሰላቱ ወሰላም ከነዚህ ኩፋር ቁረይሽ ጋር ስምምነት በሚያደርጉበት ጊዜ هذا ما قضى عليه محمد رسول الله ብሎ ዓሊይ ነበር እንዲያውም የጻፈላቸው፣ ሙሐመዱን ረሱሉላህ እና በዛ በኩል ደግሞ ካፊሮች ማነው ቁረይሾች አሉ ከእነሱ ጋር የተስማሙት ብሎ ገና ከመጀመሪያው ሲጀመር እነሱ ይህንን አንቀበልም አሉ። ምክንያቱም አንተ እኮ የአላህ መልእክተኛ መሆንህን ብናምን ኖሮ ጭራሽ መጀመሪያውኑ አንጋደልህም ነበረ አሉ ቁረይሾቹ። ስለዚህ ሙሐመድ ብን ዓብዲላህ ብለህ ጻፍ። እሺ ያሉ መልእክተኛ፣ እናንተ ብታስተባብሉም እኔ የአላህ መልእክተኛ ነኝ አይቀርም አሉና ሰርዘው አሉት። አሚር ማነው ዓሊ ብን አቢ ጣሊብ ነው። እሱ ይሄ ከብደኛ እንዴት ሰርዘዋለሁ አለ። ይሄንን እውነታ ማለት ነው በእጁ። እሳቸው አሳያኝና እኔ ሰርዘዋለሁ አሉት። ያኒ ስለማያነቡ ማለት ነው። እሳቸው አላህ ሱብሓነሁ ወተዓላ በጥበቡ እንዲያነቡ አድርጓቸዋል። ወማ ኩንተ ተትሉ ሚን ቀብሊሂ ሚን ኪታቢን ወላ ተኹጡሁ ቢየሚኒክ ኢዘን ለርታበ ልሙብጢሉን በል ሁወ አያቱን በይናቱን ፊ ሱዱሪ ለዚነ ኡቱል ዒልም። አሳያቸውና እሳቸው ሰረዙት። ከዚህ የበለጠ አይደለም ወይ አላቸው። ዓሊ ብን አቢ ጣሊብ ቅድም ካልኳቸው ኢብኑል ከዋ ከተባለው ግለሰብ ጋር ነህረዋን ላይ ኸዋሪጆቹን ሳይጋደሏቸው በፊት ይህን አይነት ማስረጃ አምጥቶለት ብዙ ማስረጃዎችን ዘርዝሮለት ነበር፣ ግን አልተቀበሉም። ግን አሁን መጀመሪያ ከዚያ በፊት ነበር እብን ዓባስ የተከራከሯቸውና ይህንን የሰሙ የተወሰኑት እውነታውን ተቀብለው ወደ ሐቅ ተመለሱ። ከኸዋሪጆች ተነጥለው ወደ ሙእሚኖች ወደ ሌላኛው የሙእሚኖች ስብስብ ተቀላቀሉ ማለት ነው።
እና እንዲህ አይነት ውዥንብሮች ነበረ በዋነኝነት ያነሳሳቸው ማለት ነው። ግልጽ ነው። ለማንኛውም በዋነኝነት የእነሱ መገለጫን በተመለከተ ቅድም እንዳልኳችሁ ሙስሊሞችን ከሃዲ በማያደርግ ነገር ከሃዲ አድርገው መቁጠራቸው ነው። ከዚያ በኋላ በሙእሚኖች ላይ ወይም በሙስሊም መሪ ላይ አምፀው መውጣታቸው የእሱ ውጤት ነው። ይህን የምላችሁ ለምንድን ነው? አንዳንዶች ለምሳሌ ሸህርስታኒ ፊ አልሚለል ወኒሐል ስለ ኸዋሪጆች ሲናገሩ በዋነኝነት ኸዋሪጆችን አንድ የሚያደርጋቸውና የእነሱ መገለጫ የሆነው አቋም በሙስሊም መሪዎች ላይ አምጾ መውጣትና ያው በዚህ መልኩ ጦርነት መክፈት ነው። ግን ማንኛውም የሐቅ መሪ ላይ አምጾ የሚወጣ ሁሉ ኸዋሪጅ የሚለው ስም ይመለከተዋል ይላል። ግን ትክክለኛው እንደዛ አይደለም። ለምን? ይሄኛው ወስፍ ማለት አምጾ መውጣት ይህ እንደ እምነት የነሱ እምነት ነው። በተግባር ደረጃ ግን ሊከሰትም ይችላል ላይከሰትም ይችላል። ስለዚህ ይሄ ያኒ ላ የልዘም ላ ጠርደን ወላ ዐክሰን ማለት ነው። ለምን አምጾ የወጣ ራሱ የግድ ኸዋሪጅ ላይሆን ይችላል። ናም ጥፋት ነው። በሙስሊም መሪ ላይ የፈለገ ጥፋት ቢያጠፋ አምጾ መውጣት በጥብቅ የተከለከለ ነው። ያኒ አሐዲስ ሙተዋቲራ ፊ ዛሊክ፣ አንድ ሁለት ሐዲስ አይደለም፣ በጣም ብዙ ሐዲሶች አሉ። ይሄ ጥፋት ነው። ግን እንዲህ የሚያደርጉት ምናልባት አንዳንድ ዑለማዎች ዘንድ ቡጋት የሚባሉ ማለት ተእዊል ያላቸው የተወሰነ ተእዊል ትክክለኛም ባይሆን ሳኢግ የሆነ የሚያስኬድ የሚመስል ያላቸው ማለት ነው ሊሆኑ ይችላሉ። ወይ ዝም ብሎ ቁጣዕ ጡሩቅ ሊሆን ይችላሉ። ትንሽ ከሆኑና የሆነ ቦታ ተሰብስበው በኃይል ሰዎችን አላሳልፍ እያሉ የሚቀሙ መንግስት ላይ የሚያምፁ ከሆኑ እነዚህ ሽፍቶች ናቸው። ግን ኸዋሪጆች አይባሉም ማለት ነው። ግልጽ ነው። ብዙ አይነት ናቸው ማለት ነው። ኢብን ቁዳማና ሌሎች ወደ አምስት አይነት አድርሷቸዋል። አምፀው የሚወጡ ሁሉም አንድ አይነት አይደሉም። አልሙሂም እነኚህ ኸዋሪጆች እንደሚመጡ መልእክተኛው ዓለይሂ ሰላቱ ወሰላም አስቀድሞ ተንብየው ነበር። ወሊዛሊክ ቃለ ልኢማም አሕመድ ሰሐ አልሐዲሱ ፊል ኸዋሪጅ ሚን 10 አውጁህ ይላሉ። ኸዋሪጆችን አስመልክቶ ስለ እነሱ መልእክተኛው ዓለይሂ ሰላቱ ወሰላም የተናገሯቸው ሐዲሶች በ10 መንገዶች ትክክል ሆነው ተዘግበዋል አሉ ይላሉ። እነዚህ 10ሩን ሐዲሶች በአጠቃላይ ፊ ሰሒሕ ሙስሊም ፊ ኪታብ ዘካ ታገኛቸዋላችሁ። ሙስሊም በአጠቃላይ ሁሉንም ዘግቧቸዋል። ወዋፈቀሁ ዐላ ኢኽራጅ ጣኢፈትን ሚንሃ አልቡኻሪዩ ፊ ሰሒሒ፣ የተወሰኑትን አብረው ቡኻሪ አንድ ሶስት አራቱን እንደዚሁ ዘግበዋል። እንዲያውም አልሓፊዝ ብን ከሲር አልቢዳያ ወኒሃያ ላይ ያሰባሰቡት የሐዲሶች ጥንቅር ላይ ከሰሓቦች ወደ 15 ያክል ሰሓቦችን አጣቅሰው ከእነሱ የተዘገቡ ዘገባዎችን አስፍረዋል። አልሙሂም በርካታ ሐዲሶች ተጠቅሰዋል ማለት ነው። እና ከእነሱ መካከል የእነሱን መገለጫ ከሚያወሱት ሐዲሶች መካከል አንዱ ما جاء في الصحيحين من حديث علي بن أبي طالب رضي الله عنه قال إني إن حدثتكم عن رسول الله صلى الله عليه وعلى آله وسلم فلأن أخر من السماء أحب إلي من أن أقول عليه ما لم يقل، وإذا حدثتكم فيما بيني وبينكم فإن الحرب خدعة أو خدعة ይላል። ከረሱል ሰለም የሆነ ነገር አሉ ብዬ ከነገርኳችሁ እሳቸው ያላሉትን ከምል ከሰማይ ወርጄ ብፈጠፈጥ ይሻለኛል። ይሄ የማላደርገው ነው በእሳቸው ላይ መዋሸት አሉ። ግን የራሴን ወሬ ዝም ብዬ ከነገርኳችሁ ያው ጦርነት መቼም ምንድን ነው? አው እያታለልክ እየሸወድክ ነው በጦርነት ላይ ድል የምታገኘው። እና ጦርነት ላይ ስለነበሩ ለሌሎቹ ነው እንዲህ የሚሏቸው ማለት ነው። ከዛ ምን አሉ ዓሊ ብን አቢ ጣሊብ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የቁል ሰየኽሩጁ ፊ አኺር ዘማን ቀውሙን አሕዳሱ ልአስናን ሱፈሃኡ ልአሕላም የቁሉነ ሚን ኸይሪ ቀውሊ ልበሪያ የቅረኡነ ልቁርአነ ላ ዩጃዊዙ ሐናጅረሁም ቃል የደዑነ አህለ ሌላ ዘገባ ላይ የደዑነ أهل الإسلام أو هذا لعله في حديث أبي سعيد في رواية أخرى يدعون أهل الإسلام يدعون أهل الأوثان ويقتلون أهل الإسلام. እና ሲቀጥል يعني ሐዲስ ላይ ማለት ነው يقولون من خير قول البرية يقرؤون القرآن لا يجاوز حناجرهم ካሉ በኋላ የቅድሙ ሐዲስ ላይ እንዳለው يمرقون من الدين كما يمرق السهم من الرمية ይላሉ። እና ግን ዋና መገለጫቸውን ተመልከት። يخرج في آخر الزمان قوم أحداث الأسنان سفهاء الأحلام፣ እድሜያቸው በጣም ለጋ የሆነ ማለት ነው። ወጣቶች አብዛኛዎቹ እንደዚያ ነበሩ።
የእውቀት ልምድ የሌላቸው በስሜትና በትኩስነት ብቻ ተነሳስተው በግንፈልተኝነት ሰዎች ላይ ፍርድ የሚሰጡ ማለት ነው። አንዳንዶቹ በተወሰነ መልኩ ተቆርቋሪ ሆነው ሊሆን ይችላል፣ ግን ያ ብቻውን በቂ አይደለም። أحداث الأسنان سفهاء الأحلام أي العقول፣ ያኔ አእምሯቸውም ገና ያልበሰለ ሞኞች እንደዛ ነበሩ في الحقيقة ማለት ነው። እንዲህ ብለው ተናገሩ መልእክተኛው ዓለይሂ ሰላቱ ወሰላም። ይሄ አንዱ መገለጫቸው ነው ማለት ነው። እና ይህ መገለጫ እንደ ምልክት ነው፣ ዋነኛ ምልክት ነው እንጂ የግድ ወጣት ካልሆነ በስተቀር ኻሪጅያ አይሆንም ማለት አይደለም። እንደዚሁም ቅድም በጠቆምኳቸው ሌላኛው ሐዲስ ላይ ደግሞ የደዑነ አህለል አውታኒ ወየቅቱሉነ አህለል ኢስላም፣ የጣዖት ባለቤቶችን ትተው የኢስላም ባለቤቶችን ይገድላሉ ይላሉ። ይህም ሁሌ አይደለም። እንዲያም ሸይኽ እስላም ኢብን ተይሚያ እንደሚገልጹት አንዳንድ ጊዜ ከሃዲያንን ሊዋጉ ይችላሉ። ግን ሲዋጉ ራሱ የኢስላምን ሕግ ባላከበረ መልኩ ድንበር ኃላፊ ሆነው ያልተገባ ነገር እየፈጸሙ ነው። ግን ያንን ደግሞ ትልቁን ግለታቸውንና ወኔያቸውን የሚወጡት በዋነኝነት በሙስሊሞች ላይ ነው። እና ከዚህ አንጻር ትኩረታቸው ሙስሊሞች ላይ ነው። ለምን ሙስሊሞች አንዳንዶቹ እንደሚሉት ከኢስላም አፈንግጠው የተቀለበሱ ናቸው፣ ሙርተድ ናቸው ብለው ነው የሚያስቡት። እና ወንጀል ስለሰሩ ወይ ደግሞ እነሱ ያላሉትን ስላላሉ ወይ ደግሞ ቢለዋዚሚል አቅዋል አንተ የሆነ ዛሬም ራሱ አንዳንዶች እንደሚያደርጉት የሆነ መንግስት ስር የምትተዳደር ከሆነ የዚያን መንግስት ፍርድ ወደህ ተቀብለሃል፣ ወርዶ የተቀበለ ደግሞ ካፊር ነው ብለው ላዚም ባልሆነ ነገር ራሱ ሐታ ለዋዚም አቅዋል ብቻ ሳይሆን ቢማ ለይሰ ቢላዚም ማለት ነው ሰዎችን ከሃዲ እያሉ እነሱ ላይ እርምጃ የሚወስዱ ናቸው። እና ለዚህ ነው ይህንን የተረዱ አንዳንድ ሰዎች ሐታ ሚን አህሊል ቢድዓ ሆነው ከዐምር ብን ዑበይድ እንደተወራው በጫካ በሚያልፉበት ጊዜ ኸዋሪጆች ያው በየጫካው በየምናሙ ነበር የሚመሽጉት። ለብዙ ጊዜ የሚቀጥል ስልጣንን አላህ አያመቻችላቸውም። እና ኸዋሪጆች ያዟቸውና ልክ ሲይዟቸው አብሮት ለነበሩት ሰዎች ምን አላቸው? ማንም እንዳይናገር እኔ ነኝ የምናገረው አላቸው። እነማን ናችሁ አሉ ኸዋሪጆች እነዚህ። ቃለ ነሕኑ ቀውሙ ሚነል ሙሽሪኪን፣ እኛ ከሙሽሪኮች ነን፣ የሆኑ ሙሽሪክ ህዝቦች ነን አላቸው። ግልጽ ነው። እና ሲያንጎራጉሩ ጊዜ ወይም እንትን ሲሉ ጊዜ ምን አላቸው? እናንተ እኛን የመግደል ምንም መብት የላችሁም። ለምን ቁርአን ላይ አላህ ወኢን አሐዱ ሚነል ሙሽሪኪን እስተጃረከ ፈአጅርሁ ሐታ የስመዕ ከላም አላህ፣ ወኢን አሐዱ ሚነል ሙሽሪኪን እስተጃረከ ፈአጅርሁ ሐታ የስመዕ ከላም አላህ። ከሙሽሪኮች አንዱ ከለላን በጠየቀህ ጊዜ ከለላ ስጠው የአላህ ንግግር እስኪሰማ ድረስ። ስለዚህ መጥቼ መስማት እፈልጋለሁ፣ እስቲ ቁርአን ልስማ፣ ሐቅ ነው ባጥል ነው፣ ከዛ ቀስ ብዬ ወስናለሁ ካለ መብቱ ነው። ስለዚህ እኛ የመጣ ነው ነጥሉቡ ልጅዋረ ሚንኩም ሊነስማዕ ከላም አላህ አላቸው። የአላህ ንግግር ለመስማት ፈልገን ነው። እንደዚህ ካላላቸው ይገሉታል። ገብቷቸዋል አይደል? የአላህ ንግግር ልንሰማ ፈልገን ነው አላቸው። እና መስማት እንፈልጋለን የአላህ ንግግር አላቸው። እሺ ያሉ፣ በጣም ጥሩ፣ አላህ እንዲህ ይላል እንዲህ ይላል ብለው የተወሰነ የቁርአን አንቀጽ አነበቡላቸውና በቃ ሂዱ ፈቅደንላቸዋል ብለው ለቀቋቸው። አይ በቃ ልትለቁን እንደዚሁ ቁርአኑ ላይ እኮ ثم أبلغه مأمنه ይላል። ከዛ በኋላ ሰላም የሚያገኝበት ነጻ ማለት ከአደጋ የሚድንበት ቦታ እስኪደርስ ድረስ አድርሰው ይላል። ልትሸኙኝ ይገባል አላቸው። እዛ ድረስ ማንም እንዳይነካን ብለው እንደ bodyguard እየሸኙት እሱንና አብሮት የነበሩትን የሚፈልጉት ቦታ ደረሷቸው ማለት ነው። ግልጽ ነው። ግን እኛ ሙስሊሞች ነን ምናምን ከተባለ ችግር ነው እነሱ ጋር ይሄ ነው። ለዚህ ነው ለመጀመሪያ ጊዜ በቃ እነ ዓሊ ብን አቢ ጣሊብ ከእነሱ ጋር ለመዋጋት የወሰኑት መቼ ነው? መጀመሪያም ያው እናንተ ከሃዲያን ናችሁ እንዲህ እንዲህ ናችሁ እያለ ብዙ ወሬ ያወሩ ነበር፣ ተነጥለው ነበር። ግን ዝም ብሏቸው ነበር። በጦርነት እንዳትጀምሯቸው ብለው ነበር ዓሊ ብን አቢ ጣሊብ። ግን አንደኛውን ሰሓቢ ኢብን ሰሓቢ ሰሓቢ የሰሓቢ ልጅ የነበረውን ዓብዱላህ ብን ኸባብ ብን አልአረት አግኝተውት ከባለቤቱ ጋር ጥያቄዎች ጠየቁትና እሱ ያው የተፈረደውን ፍርድ እንደሚቀበል ሲነግራቸው በሙዓዊያና ወይ በጥቅሉ እንደሚያምንበት ሲነግራቸው ማነው ዐምር ብን ዓስና አቡ ሙሳ በዚህ ጊዜ ገደሉት፣ አርደው ገደሉት ማለት ነው። ከዛ ሚስቱንም ገደሏትና በሆዷ ያለውን ጽንስ አወጡ። ይህን ያህል ድረስ ማለት ነው። ከዛ ዓሊ ብን አቢ ጣሊብ ሰው ላከባቸው። ማን ነው ይህን ያደረገው? ይህን ያደረገ ሰው ተለይቶ እጁን ይስጥ ሲላቸው ሁላችንም ያደረግነው ብለው እንዲያውም የላከውን መልእክተኛ ገደሉበት። በዚህ ጊዜ ኢብን አባስም ሌላ ቦታ ከምትሄድ መጀመሪያ ልትጋደላቸው የሚገባው እነዚህን ነው አሏቸው። በዚህ ጊዜ መጡ ሰሓቦች፣ ጦር ሰብቀው ወደ እነዚህ ሰዎች መጡ፣ ነህራዋን የተባለ ቦታ ላይ። ከዛ ዓሊ ብን አቢ ጣሊብ ብዙ ሑጃ ቆመባቸው፣ ነገራቸው። ቅደም እንዳልኳቸው ኢብኑል ከዋ የተባለው ሰው መጣ ማለት እንዲህ በሩቅ ከምናወራ አንድ ሰው እናንተ የምታምኑበት ሰው ይምጣና እየሰማን እንወያይ ብሏቸው ብዙ ማስረጃ ጠቀሰላቸው። ይሄ ግን በድርቅና ሁሉንም እንዲህ አይደለም እንዲህ አይደለም እያለ መልስ ይሰጥ ነበር። መጨረሻ ላይ እነኚህ ሰዎች እንግዲህ ባሉበት አቋም ላይ እንደጸኑ ሲታወቅ ጦርነቱ ተጀመረ። እንዲያውም ጦርነቱን እዛው ቦታ ላይ ራሱ የጀመሩት ኸዋሪጆቹ ራሳቸው ናቸው። ጀነት መግባት ከፈለጋችሁ ያሉ እርስ በእርስ እንግዲህ ሲንቆለጳጰሱ መሪያቸው የነበረው በዛ ሰዓት የመረጡት ዓብዱላህ ብን ወህብ አራሲቢ የተባለው እየመራቸው በአንድ ላይ ሰሓቦች ላይ ሳይነጣጠሉ ማለት ነው፣ በ system ሳይሆን አንድ ላይ እንዲህ ሲዘምቱባቸው ከዛ በኋላ ሁሉም ጦርነት ውስጥ ገባና አላህ ድሉን ለሰሓቦች አደረገ። ከሰሓቦች የተገደሉት በጣም ጥቂት ነበሩ። ሰሓቦች ሲባል ሁሉም ሰሓቦች ባይሆንም ሰሓቦችና አብረዋቸው ያሉት ማለት ነው። ከኸዋሪጆች ውስጥ አንድም ሰሓቢ እንደሌለ አውቀናል። እና እነኚህ ደግሞ ያው አላህ ስብሓነሁ ወተዓላ በዚያ መልኩ መልእክተኛው እንዳዘዙት ተገደሉ። የቅድሙ ዓሊ ብን አቢ ጣሊብ ሐዲስ መጨረሻ ላይ ምናሉ? قال فإذا لقيتموهم فاقتلوهم فإن في قتلهم أجرا لمن قتلهم عند الله يوم القيامة። ስታገኟቸው ግደሏቸው ብለዋል መልእክተኛው ዓለይሂ ሰላቱ ወሰላም። ስታገኛቸው ግደሏቸው፣ ባገኛቸው ኖሮ ሌላ ዘገባ لئن لقيتهم لأقتلنهم قتل عاد وفي رواية قتل ثمود፣ የዓድ ህዝቦችን አገዳደል ነበር የሚገድላቸው፣ የተሙድ ህዝቦችን አገዳደል ነበር የሚገድላቸው አሉ። እና እነዚህ ህዝቦች በዛ ቦታ ላይ ተሸንፈው አብዛኛዎቹ ሞተው በጣም ጥቂት ብቻ ተርፈው በነበሩበት ሁኔታ ላይ ዓሊ ብን አቢ ጣሊብ አሁንም ማረጋገጥ ፈለጉ። እነኚህ ናቸው ረሱል ሰለም የተናገሩት ሰዎች ናቸው ወይስ አይደለም? አውቀዋል። ግን አንድ ምልክት ፈልገው ነበር። ለምን መልክተኛው ሌላ ሐዲስ ላይ ምን ብለው ነበር? آيتهم رجل له عضد عليه لحمة كثدي المرأة أو كما قال፣ እጁ የተቆረጠ ሰው አለ ከነሱ መካከል እና እዚህ ላይ የተቆረጠው እጁ ላይ ስጋ አለው፣ የሚሳብ ስጋ አለው ወይም ለስላሳ ስጋ አለው፣ የሆነ ጡት የሚመስል ብለው ተናግረው ነበር መልእክተኛው ዓለይሂ ሰላቱ ወሰላም። ዓሊ ብን አቢ ጣሊብ ፈልጉ አላቸው። እንዲህ አይነት ሰው ፈልጉ አላቸው። በዛ በተገደሉት ሰዎች መሃል ሲፈልጉ ሲፈልጉ አላገኙም። ፈልገን አጣን አሉት። በይሳት ላ ፈልጉ አላቸው። ሁለተኛ ጊዜ ፈለጉ፣ አላገኘንም አሉ። ሶስተኛ ጊዜ እንደዚህ ሲሉ፣ ሁለተኛ ጊዜ አላገኘንም ሲሉት ቃል ፈልጉ አላቸው። ወላሂ ማ ከደብቱ ወላ ኩዚብቱ፣ እኔም አልዋሻሁም እኔም አልተዋሻሁም። እኔም አልተዋሻሁም ማለት ረሱል ሰለም ውሸት አይናገሩም ማለት ነው። የነገረኝ እሳቸው ስለሆነ በፍጹም ፈልጉ አላቸው። መጨረሻ ላይ የሞቱ ሰዎች የተከማመሩበት ቦታ እያነሱ ሲፈልጉ ይህንን ሰው እያገኙት እጁ የተቆረጠው ረሱል ሰለም ምልክት ያደረጉት ማለት ነው። ያው ምልክት የሚደረገው የተለየ ነገር ነው መቼም። እና ይህንን ሲያይ ዓሊ በጣም ደስ ብሎት የዛኔ ስጁድ ወረደ ለአላህ ሱብሓነሁ ወተዓላ ማለት ነው። ስለዚህ እነዚህ ናቸው ማለት ነው ረሱል ሰለም ቃል የገቡት ወይም ደግሞ የተነበዩት ሰዎች ብለው ይህንን ነገር አወቁ። እና ዓሊ ከዛ በኋላ ያው ብዙ ክስተቶች አልፈው ግን ከሁሉ ጠላት ይልቅ እሳቸውን ህይወት ለማጥፋት የፈለጉት እነዚህ ኸዋሪጆች ነበሩ። እና እነዚህ ሶስት ሰዎች ካልሞቱ ሰላም የለም፣ ለአላህ ብለን ልንገድላቸው ይገባል ተባብሎ የተወሰኑ ኸዋሪጆች ተመካከሩ። ዓሊ ብን አቢ ጣሊብ፣ ዐምር ብን ዓስ እና ሙዓዊያ ማለት ነው። በአንድ ሌሊት እንግደላቸው ተባብለው ዓሊይን እንዲገድል የተላከው ዓብዱራሕማን ብን ሙልጀም አልሙራዲ የተባለው ግለሰብ ነበር። የሚገርማቸው ይሄ በዑመር ጊዜ ወደ ዐምር ብን ዓስ ራሱ ቁርአን የሚያስተምር ሰው ተብሎ የተላከለት ወጣት ነበር የዛኔ።
ስለዚህ ቁርአን ያነባሉ፣ ማንበብ አይደለም ዋናው ቁም ነገር ማለት ነው። እና ያኔ ዓሊይን አግኝቶ ብዙ ቦታዎች ላይ በተመረዘ ጩቤ ወቅቶት ህይወቱ ሳይጠፋ በፊት ተወው፣ ግን ተያዘ። እሱም እዛው ያዙት። ከዛ የነ ዓሊ ልጆች የእሱ ያጎት ልጅ አብዱላህ ብን ጃዕፈር የመሳሰሉት ይዘውት እሱን ሳለ ዓሊ ብን አቢ ጣሊብ እኔ በህይወት ካለው እኔ ነኝ ፍርዱ የሚገባኝ፣ አነ ወልዩ ደም አለ። ምክንያቱም ካልሞተ ነፍስ ቢነፍስ ነው እና ማለት ነው። ግን ዓሊ ብዙ ሳይቆዩ በዛው ቀን ሞቱ። ይህንንም ሰውዬ ያው እጁን ሲቆርጡት ምን ሲሉት ተናደው የነበሩት በዛ ሰዓት እሱ ወደ አላህ እንደሚቃረብ ነበር የሚነግራቸው፣ እንደዚህ ሲያደርጉት ማለት ነው። ይሄ አጅሩ እንደሚጨምርለት ሸሂድ እንደሆነ ነበር የሚያወራላቸው ማለት ነው። አልሙሂም ዓምር ብን ዓስን ሊገለው የነበረው የተላከው እንደ አጋጣሚ ሊያሰግድ ፈጅር ላይ የወጣው ኻሪጃ የተባለ ሰው ስለነበር እሱን መጥቶ ገደለው። ይሄ እንዲያውም ምሳሌ ሆነ አረቦች ዘንድ፣ አረድቱ ዐምረን ወአራደ ላሁ ኻሪጃ እንደሚባለው ማለት አንድ ነገር ስትፈልግ ሌላ ነገር ሲሆን ዐምርን እገላለሁ ብሎ ነው የሄደው። እሱ በጨለማ የሚያሰግደው ሰው እሱ መስሎት ሲወጋው ሌላ ሰው ነው። ሙዓዊያን ለመግደል ሞከረ፣ አልተሳካለትም። ወጋው፣ ግን አልሞተም። በጥቅሉ እንዲህ ነበሩ እና ዓሊይን መግደል ለነሱ ወደ አላህ የሚያቃርብ። ዓሊይ ማለት ማን ነበር? በዛ ሰዓት በምድር ላይ ካሉት ሰዎች በአጠቃላይ አላህ ዘንድ የቀረበ የሆነው ታላቁ ሰሓቢ ማለት ነው፣ የጀነቱ ሰው። እሱን መግደል ነው እነሱ ዒባዳ አድርገው የቆጠሩት የነበረው ማለት ነው። ይቷችኋል። አልሙሂም ይህ የኸዋሪጆች አቋም በዚህ መልኩ እየተላለፈ ቀጥሏል። መልእክተኛው ዓለይሂ ሰላቱ ወሰላም አንድ ዘገባ ላይ ኩለማ ጠለዐ ለሁም ቀርኑን ቁጢዐ ሐታ የኽሩጀ ፊ አኺሪሁም ደጃል ይላሉ። የሆነ ሰውላ ወይም አቅም ሲያገኙ ወዲያው ይቆረጥባቸዋል። ብቅ ሲሉ ይቆረጣል ማለት ነው። ቀንድ ሲባል እዚህ ላይ ብቅ የሚደረገው በብዛት እንስሳ ሲሆን እሱ ስለሆነ የሚፈለግበት አቅም ኖሯቸው የሆነ ቦታ ላይ መመቻቸት ሲያገኙ ያ አይቆይላቸውም። መጨረሻዎቹ ውስጥ ደጃል እስኪወጣ ድረስ አሉ። መጨረሻ ላይ በዚህ አይነት አካሄዳቸውና ስሜተኝነታቸው ደጃልን የሚከተሉ ናቸው ማለት ነው። ያ ማለት የኸዋሪጆች ርዝራዥ ሁሌም ይኖራሉ፣ እስከ ቂያማ ቀን ድረስ ይቀጥላሉ ማለት ነው። ስለዚህ ዛሬም አሉ ኸዋሪጆች የሚባሉት እና ዛሬም ሙስሊሞችን ከሃዲ በማያደርግ ነገር ያለ አግባብ በከሃዲነት የሚፈርጁ፣ በሙስሊም መሪዎች ላይ ያለምንም መነሻ አምፀው ወጥተው የሙስሊሙን አንድነት የሚበታትኑ ብዙ አሉ። ከነሱ ጋር ያልተስማማበት አጠቃላይ እንደ ከሃዲ የሚቆጥሩ፣ ከነሱ ጋር ያልተስማሙ መንግስታትን እንደ ከሃዲያን፣ በዛ ስር የሚተዳደሩትን ደግሞ እንደ ከሃዲያን ብለውም አገሩን የከሃዲያን አገር አድርገው የሚቆጥሩ ዛሬም አሉ። ሞልተዋል በየቦታው ማለት ነው። እና ይህ አንዳንድ ቦታ ላይ የምናስተውለው ግንፍልተኝነት ረሱል ሰለላሁ ዐለይሂ ወሰለም እንደተናገሩት በአማሩ ቃላት የተሸበረቀ ቢሆንም፣ በተከሸኑ ቃላት ቁርአንና ሐዲስን እያጣቀሱ የሚናገሩ ቢሆንም የሚሸነገር ነገር ሊሆን አይገባም። መነሻዎቹን ስንመለከት ድሮም የነበሩ ሰሓቦችን እንደዚህ ከሃዲ ለማለት ያልተመለሱ ከሆኑ ዛሬ ያሉትን ሙስሊሞችና ዑለማዎችን በከሃዲነት ለመፈረጅ እንዴት ሊመለሱ ይችላሉ? ተግባባን? እና አንዳንድ ቦታዎች ላይ ዛሬ እንደምናየው ራሳቸውን ለምሳሌ ዳዒሽ ብለው የሚጠሩ ወይ የኢራቅና የሻም እስላማዊ መንግስት አድርገው ራሳቸውን የሰየሙ ሰዎችን ብትመለከት መስፈርቱን ባላሟላ መልኩ ራሳቸውን በዚህ መልኩ ጠርተው የእነሱን መሪ የሙስሊሞች በአጠቃላይ አሚር አድርገው ቆጥረው በእነሱ ትዕዛዝ ስር ያላደረን ሁሉ እንደ ከሃዲ ወይ ደግሞ ያኒ አምጾ እንደወጣ እንደ ጥፋተኛ የሚቆጥሩ ሆነው ነው የምናገኛቸው። መለስ ያሉት ከዛም ትንሽ መለስ ያሉትም ያው የዚህ ውዥንብር ተጠቂ ሆነው ነው የምታገኛቸው። በሌላ በኩል ምናልባት መነሻቸው ይህን ያህል አስከፊ ባይሆንም ሙሽሪክ የሚሉት ለምሳሌ ሽርክ የሰራን ሊሆን ቢችልም ግን ደግሞ እነሱ ከሃዲ ያላሉትን ግለሰብ በነፍስ ወከፍ ከሃዲ ያላለን ሰው ከሃዲ ብለው የሚቆጥሩ ከሆነ ወይም ባለማወቁ ዑዝር ሊሰጠው ይችላል ስላልክ ብቻ አንተን من لم يكفر المشركين أو شك في كفرهم أو صحح مذهبهم በሚለው ቃዒዳ መሰረት አንተን ከሃዲ አድርገው የሚቆጥሩ ከሆነ ይህም የኸዋሪጆች ርዝራዥ ብቻ ነው ሊሆን የሚችለው። ግልጽ ነው። እና የዛሬዎቹ ኸዋሪጆች ከበፊቶቹ ከሚለዩባቸው ነጥቦች መካከል በፊቶቹ በተለይ መጀመሪያዎቹ ትንሽ የእውነት ባለቤቶች ነበሩ ይባላል። ግን ዛሬ ዛሬ የምታየው ነገር ሌላ ነው። በውሸትም በምንም ዱንያን በመፈለግም ምናልባት ገና ታዳጊ የሆኑ ወጣቶችን በሚያጠምዱበት አንደበታቸው ብዙዎችን ሊደልሉ ቢችልም ብዙዎች ሊታለሉ ቢችሉም ግን ከታለሉት ውጭ ያሉትን አንዳንዶቹን ስትመለከታቸው የእውነት ባለቤት ሆነውም አታገኛቸው። ስለዚህ እንዲህ አይደለም ያኒ ዲን የሚረዳው መልእክተኛው ዓለይሂ ሰላቱ ወሰላም እንዳሉት ማለት ነው في صحيح مسلم ومن خرج على أمتي يضرب برها وفاجرها ولا يتحاشى من مؤمنها ولا يفي لذي عهد عهده فليس مني ولست منه ይላሉ። የኔ ህዝበ ሙስሊም ላይ አጠቃላይ አምጾ የሚወጣ የድሪቡ በረሃ ወፋጅረሃ ጥሩና መጥፎን አይለይም። ራሱ ሁሉንም ነው በቃ ከሱ አቋም ጋር ያልገጠመለትን ሁሉ እንደ ጠላት የሚቆጥር ሙእሚን ከመግደል ራሱ የማይቆጠብ አይነት ማለት ነው፣ የማይሰቀጥጠው። ለምን ሌላ ስም ይሰጣል? ሙእሚን ብሎ አይደለም የሚገድልህ አይደል? ሙሽሪክ ነው፣ ሙርተድ ነው፣ ወይ ደግሞ የሆነ ስም ይሰጣል። ቃል ለሚገባለት ቃል ኪዳኑን የማያከብር የሆነ ካለ ይሄ ከኔ አይደለም እኔም ከሱ አይደለም ብለው መልእክተኛው አስቀድመው ራሳቸውን ከእንዲህ አይነቱ አካሄድ አጥርተዋል። ለዚህ ነው ህብረተሰቡ በአጠቃላይ የማይቀበለው አይነት አካሄድ ስለነበረ ሙስሊሞች፣ ህብረተሰቡ ሲባል እንግዲህ መጥፎ ህብረተሰብ ማለት አይደለም። በዛን ሰዓት የነበሩት ሙስሊሞች የማይቀበሉት አካሄድ ስለነበር አብዛኞቹ ወጣቶች ከቤተሰቦቻቸው ተደብቀው እያመለጡ ነበር የሚሄዱት። ዛሬም እንደዚያው ነው። ይሄ ታሪክ ላይ ታሪክ ጣበሪ ላይ ብትመለከት፣ አልቢዳያ ወኒሃያ ላይ ብትመለከት፣ ወይ አልአኽባር ጠዋል ለአቢ ሐኒፋ አደይኑሪ ብትመለከት ይህን ነገር ትመለከታለህ። ከቤተሰቦቻቸው አምልጠው አንዳንዶቹ እረ እንዳይሄዱብን ያሉ እያሰሯቸው እያመለጡ ከእንዲህ አይነት ህዝቦች ጋር እንደሚቀላቀሉ እና ምናልባት አንድ ሰው ሰለፎች እንደሚሉት አንድን ነገር ጥሩ አድርጎ በማሰብ ግን መጥፎ መሆኑን ሳያቅ አዘቅት ውስጥ እንዳይገባ ሊጠነቀቅ ይገባል። ብዙ ሰለፎች في سورة الكهف قل هل ننبئكم بالأخسرين أعمالا الذين ضل سعيهم في الحياة الدنيا وهم يحسبون أنهم يحسنون صنعا የሚለውን አስመልክቶ ኸዋሪጆች ናቸው ይላሉ። وهذا تفسير الآية ببعض معانيها። ግልጽ ነው። ተፍሲር ላይ ሰለፎች አንዳንድ ጊዜ ምሳሌያዊ በሆነ መልኩ ሙሉ ነገሩን ሳያብራሩ ይፈስራሉ። ይሄም የተፈለገበት ይሄ ሊሆን ይችላል እና በቁርአኑ ላይ ስራቸው የከሰረ እነማን እንደሆኑ አልጠቆማቸውም ወይ ይላል። الذين ضل سعيهم في الحياة الدنيا በዱንያ ላይ ልፋታቸው ሁሉ ከንቱና መና የሆነ ሰው وهم يحسبون أنهم يحسنون صنعا እነሱ ግን ነገራዊ ስራቸውን ሁሉ እንደሚያሳምሩ ያስባሉ ይላል። እንደዚህ የሚያስብ ብዙ አለ እና በእንዲህ አይነት ደረጃ ላይ ከመሆን በፊት ዲን እንዲሁ እንደ ሂሳብ በድምር መልኩ በቀላሉ የሚታወቅ አይደለምና በግንዛቤ ላይ የተመሰረተ ስለሆነ ታላላቅ ዑለማዎች የተናገሩትን፣ ሰለፎች የተናገሩትን፣ እንዲህ አይነት ክስተቶች ሲከሰቱ ምን ማድረግ እንዳለብን የተነገረንን ነገር ሁሉ በማስተዋል በተረጋጋ መንፈስ እንጂ በችኮላ እንዲህ አይነት አዘቅት ውስጥ መግባት አደገኛ ነው የሚሆነው ማለት ነው። ጠይብ እና ኸዋሪጆችን በተመለከተ የቅድሙ ሐዲስ ላይ የምርቁነ ሚነ ሰህሚ ከማ የምርቁ ሰህሙ የምርቁነ ሚነ ዲን ከማ የምርቁ ሰህሙ ሚነ ረሚያ ሲሉ ቀስቱ በሚታደነው እንስሳ በአንድ በኩል ገብቶ በሌላው አፈትልኮ እንደሚወጣው እነሱም ከዲን አፈትልኮ ይወጣሉ ሲሉ የተወሰኑ ጥቂት ዓሊሞች ከሃዲ መሆናቸውን ያሳያል ይላሉ። ነገር ግን አብዛኛዎቹ ዑለማዎች የመረጡት ወሁወ መዝሀቡ ልአኢመ አልአርበዓ ወሁወ ዛሂሩ ሰኒዒ አሰሓበቲ ሰሓቦች በአጠቃላይ የሰሩትን ነገር ስትመለከት ይህንን የሚያንጸባርቅ ነው። ኸዋሪጆችን ራሳቸው አስመልክቶ የወደቀውን በዛው አልጨረሱትም፣ የሸሸውን ተከትለው አልገደሉም። ግልጽ ነው። ምርኮ ብለው የሰበሰቡት ነገር የለም እንደ ሙስሊሞች እንዳሰቧቸው። እና ስለ እነሱ እነማን ናቸው፣ ሙሽሪኮች ናቸው ወይ ብለው ሲጠየቁ ዓሊይ من الشرك فروا አሉ፣ ከሽርክ ነው የሸሹት አሉ። ሙናፊቆች ናቸው ወይ ሲሉ إن المنافقين لا يذكرون الله إلا قليلا፣ ሙናፊቆች እኮ አላህን በትንሹ እንጂ አያወሱም። የሙናፊቆች መገለጫ አይደለም። ሙሉ ለሙሉ ሙናፊቅ የሆኑ ማለት ነው። እንደዛ አይደሉም ነው። ግን ምን አሉ ታዲያ ምንድን ናቸው ተብለው ሲጠይቁ قوم بغوا علينا فقاتلناهم፣ በእኛ ላይ ድንበር ያለፉብን ሰዎች ናቸዋል። ይሄ ተዘግቧል። ኢኽዋኑና ብለዋል አላሉም፣ ያ ሌላ ርዕስ ነው። እንደዛ ያሉት في أصحاب صفين ነው ተብሏል። እነ ሙዓዊያና የመሳሰሉትን በተመለከተ ነው ተብሏል። አልሙሂም ድንበር ያለፉብን ነው ያሉት ነው። ይሄ ነው ትክክለኛው። የኽሩጁን አው የምርቆ ምን ሰህም የሚለው የምርቁነ من الدين كما يمرق السهم من الرمية የሚለው ምሳሌያዊ አነጋገር ነው እና ከትክክለኛው የኢስላም መገለጫ በዚህ መልኩ አፈትልኮ ይወጣሉ ማለት እንጂ ከዲን ከሃዲ እንደሚወጣው እነሱ የሚወጣው ለማለት አይደለም ተብሏል።